አዲስ አበባን ለነዋሪዎቿ ምቹ፣ ለጎብኚዎች ሳቢና በዓለም አቀፍ ደረጃ ተወዳዳሪ ለማድረግ ያስችላሉ የተባሉ የገበያ ማዕከላት፣ ተሽከርካሪ ማቆሚያዎችና ተርሚናሎች ለአገልግሎት ክፍት ተደርገዋል። በ2017 ዓ.ም ወደ 19 ሺህ የሚጠጉ ፕሮጀክቶች መገንባታቸው የተገለጸ ሲሆን፣ በዛሬው ዕለትም ባሻ ወልዴ ችሎት አካባቢ ስኬት የገበያ ማዕከልና ፓርኪንግ፣ አፍሪካ ህብረት የገበያ ማዕከልና ፓርኪንግ እንዲሁም ከሜክሲኮ እስከ ለገሃር የተገነቡ የተሽከርካሪ ማቆሚያዎች ለምረቃ በቅተዋል።
ከሜክሲኮ እስከ ለገሃር ብቻ 13 parking ኦች ናቸው ወደ ስራ የገቡት። ወደ 2145 ተሽከርካሪዎችን በአንድ ጊዜ ማቆም ይችላሉ። ተርሚናሎች ደግሞ ወደ 10 ይሆናሉ። 10 የሚሆኑ ተርሚናሎች ወደ 1624 ታክሲና አውቶቡሶችን በአንድ ጊዜ ማቆም የሚችሉ ናቸው።
የገበያ ማዕከላትን ከመኪና ማቆሚያዎች ጋር በማስተሳሰር የተገነቡት ፕሮጀክቶቹ ሱቆች፣ መጋዘኖች፣ መዝናኛ ስፍራዎች፣ ፋውንቴንና አምፊ ቲያትርን ያቀፉ ሲሆን ደህንነትን የሚያስጠብቁ ዘመናዊ አገልግሎትን የያዙ መሆናቸውም ተገልጿል።
28,500 ካሬ ሜትር የሚሸፍነው ይህ የ AU parking ና ፕላዛ ፕሮጀክቶችም ከምድር በታች ሁለትና የምድር ወለል ያለው ሲሆን በውስጡም 225 ተሽከርካሪዎችን በአንድ ጊዜ ማቆም የሚችል ደረጃውን የጠበቀ መኪና ማቆሚያ ስፍራን ጨምሮ ለአካልና ለአእምሮ እፎይታን የሚያጎናጽፍ የሕዝብ መዝናኛና ማረፊያ ስፍራ እንዲሁም በባሻ ወልዴ፣ በሜክሲኮና በዚህ በ AU ከ300 በላይ ሱቆችን፣ 50 መጋዘኖች፣ ካፍቴሪያ፣ ዘመናዊ ሊፍቶች፣ የደህንነት ካሜራ፣ የእሳት አደጋ መከላከያ ስርዓት እንዲሁም 24 ሰዓት በተጠንቀቅ የሚጠባበቅ standby generator እና ሌሎች electro mechanical facilities የተሟሉለት ሆኖ ይገኛል።
በባሻ ወልዴ በተሰራው ስኬት የመኪና ማቆሚያና ገበያ ማዕከል አገልግሎት መስጠት የጀመሩ የንግድ ተቋማት የመኪና ማቆሚያን ያቀፈው የንግድ ስፍራው ለማህበረሰቡም ይሁን ለነጋዴው ምቹ ሁኔታን የፈጠረ መሆኑን ገልጸዋል።
ከዚህ በፊት ያው ዋና አትክልት ተራ ምናምን ነበረ። አሁን ወደ ሱፐር ማርኬት የመጣ ነው። አሁን ነው ሱፐር ማርኬት ላይ አትክልቶችን ለህዝቡ ቀጥታ ለማድረስ የተሻለ ነው። Location ኣቸውም በጣም አሪፍ ነው። እንደዚህ አይነት ቦታ ለማቅረብም ህዝቡም ያለበት ቦታ ነው። ንግድ ብቻም የሆነ ቦታ አይደለም፣ ህብረተሰቡንም ያማከለ ነው።
Parking ለማቆም የሚመጣው ሰው ወደ ውስጥ ነው የሚገባ። መጥቶም ጎን ለጎን ሁሉም ነገር ያገኛል። ከእርሻ ቀጥታ እናመጣለን። ደላላ አይገባም፣ ምን አይገባም። ቀጥታ ነው ህዝብና ገበሬ የሚገናኘው ማለት ነው።
አዲስ አበባ ለነዋሪዎቿ ምቹ፣ ለጎብኚዎች ሳቢ ለማድረግ መቻሉን የገለጹት የአዲስ አበባ ከንቲባ አዳነች አቤቤ የተሰሩት ፕሮጀክቶች ከዚህ ቀደም አፍሪካ ህብረትና መሰል ትላልቅ ጉባኤ ሲዘጋጁ ለእይታ ሳቢ ያልነበረውን ሁኔታ በእጅጉ የቀየሩ መሆናቸውን ገልጸዋል። በአዲስ አበባ የሚሰሩ የተለያዩ የልማት ስራዎች የኢትዮጵያ እድገት ማሳያ መሆናቸውን በማንሳት የሀገሪቱን እድገት ከተማዋ እያንጸባረቀች መሆኑን ጠቁመዋል። በአዲስ አበባ የተጀመረው የኮሪደር ልማት በሀገሪቷ 70 ከተሞች ተግባራዊ መደረጉንም ከንቲባዋ ገልጸዋል።
ኢትዮጵያ በአዲስ አበባ ትታያለች። አዲስ አበባ የሀገራችን ማሳያ ተምሳሌት ናት። የትራፊክ መጨናነቅ ችግር፣ በየቦታው የተጎሳቆሉ አካባቢዎች፣ የአፍሪካ ህብረት ጉባኤና የተለያዩ ጉባኤዎች ሲመጡ ገመናችንን በቆርቆሮና በባነር ለመሸፈን ብዙ ጥረት እያደረግን ስንጨናነቅበት የነበሩ አካባቢዎች እነኚህን በማጽዳት ልዩ ውበት በማጎናጸፍ ለትራፊክ መሳለጥ ምቹ ሁኔታን በመፍጠር ከዛም ባለፈ ሰፊ የስራ እድል እንዲፈጥሩ በማድረግ መልሰን ገንብተናቸዋል።
የተሰሩት ፕሮጀክቶች የከተማዋን ገጽታ ከመቀየር ባሻገር ለወጣቶችና ሴቶች ሰፊ የስራ ዕድል የፈጠሩ መሆናቸው ተጠቁመዋል። ጣቢያችን ኤንቢሲ ኢትዮጵያ ያነጋገራቸው ወጣቶችም ፕሮጀክቱ የስራ ዕድልን ከመፍጠር አኳያ ከፍተኛ ሚና እንዳለው ይገልጻሉ።
አሁን 200 መኪና 300 የሚያቆም parking ኦች ናቸው እየተሰሩ ያሉት። ትኬት የሚቆርጡ ወጣቶች ናቸው። ወደ ውስጥ የሚያስጎበኙ ወጣቶች ናቸው።
ሰፈር ከማውደልደል ምናምን እዚህ ስራ እድል ተፈጥሮልኛል ማለት ነው። በዚህ ሰዓት ትምህርት የለም ምናምን፣ ለዛ በቃ አግዘውኛል።
ከንቲባ አዳነች አቤቤ የተሰሩ የልማት ስራዎችን በአግባቡ በመጠቀም የማህበረሰቡን መስተጋብር ማጠናከር ብሎም የፈሰሰውን መዋለ ንዋይ በተገቢ መልኩ ጥቅም ላይ መዋል እንደሚገባ አሳስበዋል።